የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ። የዕለቱ ዜና እወጃችን ነው ጀምረዋል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያ አማር ዜናዎችን ልንገራችሁ፣ አብራችሁ ቆዩ። አብዮታችን ሊነጥቁን እየሰሩ ነው ሲሉ የፋኖ አመራሩ ዘመነ ካሴ ተናገሩ። የአማራ ፋኖ በጎጃም ሰብሳቢ ዘመነ ካሴ አብዮታችንና ትግላችን ለመንጠቅና ለመከፋፈል እየሰሩ ነው፣ ከፍተኛ ገንዘብ ተበጅቷል ነው ያሉት። በተለይም ኢትዮጵያ የአማራ ሕዝብ ብቻ አይደለችም ያለው የፋኖ አመራርም አሁን ላይ ከሌሎቹ ኃይሎች ጋር እየተነጋገረ እየሰራ ይገኛል ሲሉም ተደምጠዋል። በዝርዝር እንመለከታለን። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ መካከል ውጊያ እየተደረገ ይገኛል። በተለይም በዚህ ውጊያ በሸዋ ቀጠና የድሮን ጥቃት ሲፈጸም፣ በጎንደር አጅሬ ጃኖራ ደግሞ ውጊያው ለአምስተኛ ቀን ዛሬም ቀጥሏል። በጎጃም ደጀንና ሜጫ እንዲሁም በሰሜን ሸዋ ይፋትም ውጊያ እየተደረገ መሆኑ ታውቋል። በዝርዝር እንመለከታለን። በአፋር ክልል አዋሽ ፈንታሌ አካባቢ በሚከሰት ተደጋጋሚ ርዕደ መሬት በኢትዮጵያ ላይ የስነ ልቦና ጫና እያሳደረ ነው። በዚሁ በአፋር ክልል አዋሽ ፈንታሌ አካባቢ በሚከሰት ተደጋጋሚ ርዕደ መሬት የተነሳ ከ100 በላይ ቤቶች ጉዳት የደረሰባቸው ሲሆን 2560 ሰዎች መፈናቀላቸው ተሰምተዋል። የሶማሊያ ሰላም አስከባሪ ጉዳይ አሁንም አነጋጋሪነቱ ቀጥሏል። በአዲስ መንገድ ይሰማራል የተባለው የሶማሊያን የሰላም አስከባሪ ያዋጣሉ ከተባሉት መካከል ቡሩንዲ ራሷን አግልላለች። በሌላ በኩል የሶማሊያው ፕሬዝዳንት የሶማሌላንድን ሉዓላዊ የአየር ክልል ያለ ፈቃድ ጥሰው በመግባት ዓለም አቀፍ ደንቦችና የሶማሌላንድ የግዛት መብቶችን በመጣስ እየተከሰሱ ነው። ይህ የሆነው ደግሞ ፕሬዝዳንቱ ጅቡቲ ቆይተው በኢትዮጵያ አየር ክልል አላቋረጥም ማለታቸው ነው። ተሰናባቹ ፕሬዝዳንት ባይደን ስልጣናቸውን ከማስረከባቸው በፊት ለዩክሬን ከ2 ቢሊዮን ዶላር በላይ ድጋፍ አጸደቁ። በዚህም አሜሪካ ለዩክሬን የሰጠችው የገንዘብ ድጋፍ ከ60 ቢሊዮን ዶላር በላይ ደርሷል። ለሁለት ሳምንታት የሚቆይ ዘመቻም በዩክሬን ኃይሎች በሩሲያ ላይ ይከፈታል ነው የተባለው። በዝርዝር እንመለከታለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና በፋኖ ኃይሎች መካከል ውጊያ እየተደረገ ይገኛል። በሰሜን ሸዋ የድሮን ጥቃት ሲፈጸም፣ በጎንደር አጅሬ ጃኖራ ደግሞ ውጊያው ለአምስተኛ ቀን ቀጥሏል። በጎጃም ደጀንና ሜጫ እንዲሁም በሰሜን ሸዋ ይፋት ውጊያ እየተደረገ መሆኑ ታውቋል። በዛሬው ዕለት ጠዋት ላይ በሰሜን ሸዋ ዞን መራቤቴ ቀጠና ሬማ ከተማ የአገዛዝ ጦር በአንድ መኖሪያ ቤት ላይ የድሮን ጥቃት መፈጸሙን ነዋሪዎች ነግረውናል። በዚሁም በመራቤቴ ቀጠና ሚዳ መራኛ አካባቢ ከረፋድ ጀምሮ ውጊያ ተቀስቅሷል። ውጊያው የተቀሰቀሰው የአገዛዝ ጦር በሶስት አቅጣጫ ከመራኛ ከተማ መንቀሳቀሱ ተከትሎ የፋኖ ኃይሎች በሰጡት መልስ ሲሆን፣ በተለይም በሁለት አቅጣጫ የተንቀሳቀሰው የአገዛዝ ጦር ወደ መጣበት መመለስ የቻለ ሲሆን በአንደኛው ግንባር ግን ውጊያው ቀጥሏል ሲሉ የፋኖ የመረጃ ምንጮች ለኢትዮ ኒውስ አስታውቀዋል። በዚሁ በሸዋ ይፋት ቀጠናም ሳላይሽ፣ ራሳና ማፉዳ አካባቢ ዛሬ ለሶስተኛ ቀን በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረግ ውጊያ መቀጠሉ ታውቋል። በተመሳሳይ በጎጃም ዳንግላና በፋግታ የተንቀሳቀሰው የአገዛዝ ጦርም ከፋኖ በተሰጠው አጸፋዊ ከባድ ጉዳት አስተናግዶ ወደ መጣበት ተመልሷል ሲሉም የፋኖ የመረጃ ምንጮች ነግረውናል። በማለዳው ከሰሜን ሜጫ ወረዳ ዳጊ ከተማ በመነሳት በናዳ ማርያም በኩል ወደ ዳንግላ ወረዳ አፈሳ ቀጠና ለመግባት የሞከረው የአገዛዝ ጦር አፈሳ ከተማ መግቢያ ላይ ውጊያ የከፈተ ቢሆንም ከፋኖ በተሰጠው የአጸፋ ጥቃት ወደ ዳጊ ከተማ ለመመለስ መገደዱ ታውቋል። ትላንት ምስራቅ ጎጃም ዞን ስናን ወረዳ የአገዛዙ ኃይል ከረቡዕ ገበያ ከተማ በመውጣት ፋኖ አለበት ወዳለው ቀጠና መንቀሳቀሱ ተከትሎ የፋኖ ኃይሎች በሌላ አቅጣጫ ወደ ወረዳዋ ዋና ከተማ ረቡዕ ገበያ በመግባት ከባድ ጥቃት ከፍተዋል። በዚህ ጥቃትም ከ20 በላይ የአገዛዙ ወታደሮች መገደላቸውን ነው የመረጃ ምንጮች የነገሩ። በተመሳሳይ በደጀን ወረዳ ጋር ጭጨት በተባለ ቦታ ትላንት ከባድ ውጊያ ሲያካሂድ ውሏል። የአገዛዝ ጦር ከቢቸና፣ ከደጀን ከተማና ከሸበል በረንታ ወረዳ ኃይል ወደ ውጊያ ቦታው በማስገባትና በስኩትና ኮሬ በተባሉ ቦታዎች ከባድ መሳሪያዎችን ተክሎ አሻግሮ በመተኮስ ሽፋን የሰጠበት ውጊያ ተካሂዷል። ውጊያው ዛሬ ታህሳስ 21 ቀን 2017 ዓ.ም የቀጠለ ሲሆን በደጀን ወረዳ ጎርጎዴና ጋርድ የተባሉ አካባቢዎች ከባድ ውጊያዎች ያለባቸው ቦታዎች ናቸው ተብሏል። በጎንደር ቀጠና የሚደረገው ውጊያም በዛሬው ዕለት ቀጥሏል። በሰሜን ጎንደር ዳባት አካባቢ አጅሬ ጃኖራና እንቃሽ ለአምስተኛ ቀን ውጊያ እየተደረገ ነው። በዚህ ውጊያ አገዛዙ በሚተኩሰው ከባድ መሳሪያ 20 የሚደርሱ ንጹሐን ሲገደሉ መኖሪያ ቤቶችን በቃጠሎ መውደማቸው የመረጃ ምንጮቻችን ነግረውናል። በቋራ ደግሞ ከ3 ሳምንታት በላይ በተደረገ ውጊያ የአገዛዝ ጦር ወደ ቀጠናው መግባት የቻለ ሲሆን በአካባቢው ንጹሐን ላይ ግድያና ዝርፊያ እየፈጸመ ነው ሲሉ ነዋሪዎች ለኢትዮ ኒውስ ተናግረዋል። በደቡብ ጎንደር እብናት የፋኖ ኃይሎች በፈጸሙት የደፈጣ ጥቃት በርካታ የአገዛዙ ጦር አባላት ሙትና ቁስለኛ ሆነዋልም ነው የተባለው።
አብዮታችንን ሊነጥቁን እየሰሩ ነው ሲሉ የፋኖ አመራሩ ዘመነ ካሴ ተናገሩ። የአማራ ፋኖ በጎጃም ሰብሳቢ ዘመነ ካሴ አብዮታችንና ትግላችንን ለመንጠቅና ለመከፋፈል እየሰሩ ነው፣ ከፍተኛ ገንዘብ ተበጅቷል ብለዋል። ኢትዮጵያ የአማራ ሕዝብ ብቻ አይደለችም ያለው የፋኖ አመራሩ አሁን ላይ ከሌሎች ኃይሎች ጋር እየተነጋገሩ እንደሆነም ይፋ አድርገዋል። በፋኖ አደረጃጀት ውስጥ በከፍተኛ ደረጃ ተደራጅቶ አንድነቱንም አስጠብቋል የሚባለው የአማራ ፋኖ በጎጃም ሰብሳቢ የሆኑት ዘመነ ካሴ አብዮቱ እየተካሄደ ነው፣ ይህ አብዮት የእኛ አብዮት ነው፣ ነገር ግን ሊነጥቁን እየለፉ ነው ብለዋል። የእኛ ዓላማ በዋናነት 4 ኪሎ መግባት ነው። ለዚህ ደግሞ ተደራጅተናል። መደራጀታችንም ከፍተኛ ለውጥ አምጥቷል። አሁን ደግሞ መለስተኛ ዓላማችን አንድነታችንን ማምጣት ነው። ይህንንም እየሰራን ነው ብለዋል። ዘመነ ካሴ በተለይም አብዮታችን 4 ኪሎ በርን ሲያንኳኳ ያገኙና የነቁ በሙሉ ተደናግጠው አብዮታችን ለመንጠቅ እየሰሩ ይገኛሉ። እኛም አብዮታችን ለመጠበቅ ተደራጅተን እየጣርን ነው ብለዋል።
ይህን ትግል ካልጠበቅ ነው ይወስዱታል። በተለያየ መንገድ ነው እየሞከሩ ነው ያለው። ዘመነ መንገስ የምንፈልጉ በፍጹም እኔ እዚህ ምድር ጋር ምንም ቁርኝት የለኝም። አመናችሁም አላመናችሁ ምንም ከአንድ ባህታዊ ቢያንስ ቢያንስ ከአንድ ባህታዊ እኩል እንቃለሁ ይላል። ግን በእናቶቻችን እንባና በወንድሞቼ ደም እዚህ ያደረሱን ትግል አሳልፌ አልሰጥም።
በሐዲስ ሚዲያ በተለቀቀው የአመራሩ ንግግር የታሪክ ዳራዎችን በማጣቀስ ከዚህ በፊት የነበሩ ትግሎችን መጠለፍ በማስረዳት የበላይ ዘለቀና ቤተሰቡን ታሪክ በማንሳት የመሪ እጦት በህዝቡ ላይ የፈጠረውን ሁለንተናዊ ውድቀት እንዲያበቃ ለማድረግ የፋኖ ትግል ከመጠለፍ መጠበቅ አለበት ያሉት ዘመነ ካሴም በአሁኑ ሰዓት የጎጃም ፋኖን ለመከፋፈልና አመራሩን ለመግዛት ቢሊዮን ብሮች ተመድበዋል። ይህ ደግሞ በአገዛዙ ብልጽግና ብቻ ሳይሆን ብልጽግናን የሚቃወሙ ጭምር እኛን ለመከፋፈል እየሰሩ ይገኛሉ ሲሉም ነው የተደመጡት።
በየሰፈራችሁ፣ በየጽህፈት ቤታችሁ፣ በየቀጠናችሁ ኩንታል ኩንታል ሙሉ ብር ተሸክሞ ይመጣሉ። ከድርጅቱ ሊያስወጧችሁ፣ ከትግሉ ሊያስወጧችሁ፣ ከአብዮቱ ሊነጥሏችሁ። ትልቁ የጠላት መሳሪያ ግን ወሬና አሉባልታ ነው። አብዮት ጠላፊዎች፣ አብዮት ነጣቂዎች፣ የዚህ ህዝብ ጠላቶች በተለያየ አቅጣጫ በተለያየ tool ነው የሚሞክሩን። እሱን ጥንቃቄ ማድረግ ያስፈልጋል። በድርጅታችን መንስራይን መጠበቅ መከታተል ያስፈልጋል።
በአንድነት በኩል አንድ መሆን አስፈላጊ ነው የሚሉት ዘመነ ካሴ አሁን ላይ የፋኖ አንድነት ጫፍ ደርሷል፣ እሱም በቅርብ ይሳካል። የአማራ ህዝብ ትግልም የተሻለ ውጤት እንደሚያመጣ አሁን ላይ መረዳት አለብን። በተለይም ከአማራ ኃይሎች ጋር ብቻ ሳይሆን ከሀገር ውስጥም ከውጭ ኃይሎችም ጋር ትብብር እናደርጋለን። ይህም እንቅስቃሴ አለ ይላሉ። ኢትዮጵያ የአማራ ህዝብ ብቻ አይደለችም ያሉት ዘመነ ካሴ የተሻለ ሀገር ለመገንባትና ህዝባችንን በኢትዮጵያ ውስጥ አብሮ እንዲኖር ለማስቻል ከተለያዩ ኃይሎች ጋር ግልጽ የሆኑ ግንኙነቶችን እያደረግን ነው። ይህ ግን ጊዜው አይደለም ለመግለጽ ሲሉም ተናግረዋል።
ከሌሎች ኃይሎች ጋር፣ ኢትዮጵያ ኃይሎች ጋር ግንኙነት አለ። ያው እንዲህ አይነት ነገር sensitive ስለሆነ ከነገሌ ጋር ይህን እያወራን ነው በሚባል ጥልቀት አይገለጽም እንጂ ሁሉም ኃይሎች፣ ምክንያቱም ወደድንም ጠላንም የጋራ ሀገር አለ። ኢትዮጵያ አማራ ብቻ ሀገር አይደለች። ስርዓት መውደቁ አይቀርም፣ ያውም በቅርብ። ይህ ስርዓት ሲወድቅ የጋራ ሀገር የጋራ እጃችን ላይ ነው የሚሆነው። ነገ ቁጭ ብለህ የሚረባ ነገር አድርገህ ህዝብን በሚረባ እንኳን ለመምራት ዛሬ ላይ የሚደረጉ ግንኙነቶችና ስለ ነገ የሚደረጉ ንግግሮች ትልቅ መተማመንን ስለሚፈጥሩ በተለያየ መጠን ግንኙነቶች አሉ። ጎረቤት ሀገርም ጋር በተመሳሳይ በጎ ነገሮች አሉ። ደጋግሜ ስላችሁ እንደነበር የኢትዮጵያ ህዝብ በሞላ ማለት ይቻላል፣ በሞላ ማለት ይቻላል ፋኖን ተስፋ ያደርጋል። አዳኙ አድርጎ ነው የሚያየው። ይደርሱልናል፣ ከመከራ ከጭንቀት ይገላግሉናል ብሎ ነው የሚመኝ።
ከ2500 በላይ ሰዎች በአፋር የተፈናቀሉት በአሁኑ ሰዓት እየተከሰተ ባለው የመሬት መንቀጥቀጥ ምክንያት መሆኑን ኃላፊዎች ይፋ አደረጉ። ይህ የመሬት መንቀጥቀጥ በዓለም አቀፍ ደረጃ ትኩረት የተሳበ ሲሆን በአፋር ባለው አዲስ የቮልካኖ እንቅስቃሴ በኢትዮጵያውያን ሕዝቦችና በቀጠናው ሀገራት ላይ የስነ ልቦና ጫና የሚያሳድር የ volcano eruption ተፈጥሯል ያሉት። በአፋር ክልል አዋሽ ፈንታሌ አካባቢ በሚከሰት ተደጋጋሚ ርዕደ መሬት የተነሳ ከ100 በላይ ቤቶች ጉዳት የደረሰባቸው ሲሆን 2560 ሰዎች መፈናቀላቸውንና እንስሳቱን መሞታቸውን የአዋሽ ፈንታሌ ወረዳ አስተዳደር አቶ አደም ባሂም በይፋ አስታውቀዋል። ኃላፊው ይህንን ክስተት በሚዲያ እንደሚባለው በቀን ሶስቴና ሁለት የሚከሰት ሳይሆን ከዛም በላይ አስጊ እየሆነ ይገኛል ብለውታል። በአካባቢ ያለው የከሰም ግድብን ጨምሮ ሌሎች መሰረተ ልማቶች ጉዳት ደርሶባቸዋል ወይ ተብሎ ጥያቄ የቀረበላቸው ኃላፊው ግድቡን በተመለከተ ራሱን የቻለ አደራጅ ተደራጅቶ እየተጠበቀ ይገኛል ሲሉም ተናግረዋል። እስካሁን በተፈጠረው ርዕደ መሬት ምክንያት ምንም ጉዳት ባይደርስበትም በተደጋጋሚ በአቅራቢያው እየተከሰተ መሆኑ በጥብቅ ክትትል ያስፈልገዋል ባይ ናቸው። በተጨማሪም በአካባቢው ያለው ተፈናቃይ ቁጥር በየቀኑ እየጨመረ መሆኑን በይፋ የተናገሩት መጠለያና ምግብ ጭምር መሰረታዊ ግብዓቶች ያስፈልጋሉ በማለት ነው። በአካባቢው የክልሉ አደጋ ስጋት ድጋፍ እንዲያደርግ እየተንቀሳቀሰ ቢሆንም በተደጋጋሚ በተከሰተው የመሬት መንቀጥቀጥ ምክንያት እስካሁን በአዋሽ ፈንታሌ ወረዳ ሳቡሬና ዶሃ ቀበሌዎች ብቻ ከ30 በላይ የመኖሪያ ቤቶች ጉዳት ደርሶባቸዋል ብለዋል። በዓለም አቀፍ ደረጃ እያነጋገረ የሚገኘው ይህ በኢትዮጵያ አፋር ክልል እየተከሰተ ያለው የመሬት መንቀጥቀጥ በአዲስ አበባና ሌሎች የቀጠናው ሀገራት ላይም ተጽዕኖ እያሳደረ ነው። ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ስልጣን ከማስረከባቸው በፊት ለዩክሬን ከ2 ቢሊዮን ዶላር በላይ ድጋፍ አጸደቁም። አሜሪካ በአጠቃላይ ለዩክሬን የሰጠችውም ከ60 ቢሊዮን ዶላር በላይ ደርሷል። ለ2 ሳምንታት የሚቆይ ልዩ ዘመቻ በሚል የተጀመረው የሩሲያ ዩክሬን ጦርነት 1000 ቀን ያለፈ ሲሆን አዳዲስ ክስተቶች እያስመዘገበ ይገኛል። ዩክሬን በሩሲያ የተቃጣባትን ጦርነት በበላይነት ለመቋጨት በአሜሪካ አስተባባሪነት በርካታ ሀገራት የጦር መሳሪያና ድጋፍ በማድረግ ላይ ናቸው። ከ20 ቀናት በኋላ ስልጣን ለተመራጩ ፕሬዚዳንት ዶናልድ ትራምፕ እንደሚያስረክቡ የሚጠበቁት ፕሬዚዳንት ባይደን የመጨረሻ ዙር ድጋፍ ማጽደቃቸውን ሮይተርስ ይፋ አድርጓል። ፕሬዚዳንቱ ስልጣናቸውን ከማስረከባቸው በፊት የ2.5 ቢሊዮን ዶላር ድጋፍ ያጸደቁ ሲሆን ዩክሬን በሩሲያ ላይ ጥቃት ማድረስ እንድትችል የረጅም ርቀት የጦር መሳሪያዎች ጨምሮ ሌሎች ድጋፎችን አድርገዋል። በሁለት መንገድ ለዩክሬን ይሰጣል የተባለው ይህ ድጋፍ የመጀመሪያው 1.2 ቢሊዮን ዶላር ዋጋ ያላቸው ዘመናዊ የጦር መሳሪያዎች ከአሜሪካ ጦር መጋዘኖች ለዩክሬን በቀጥታ ተላልፈው እንዲሰጡ የሚል መረጃም ይገኝበታል። በአጠቃላይ አሜሪካ ባለፉት 3 ዓመታት ውስጥ ለዩክሬን የሰጠችው ድጋፍ ከ61 ቢሊዮን ዶላር በላይ ደርሷል። ከ2 ወራት በፊት በተካሄደው የአሜሪካ ፕሬዝዳንታዊ ምርጫ የተመረጡት ዶናልድ ትራምፕ ለዩክሬን የሚሰጠውን የአሜሪካ ድጋፍ ገንዘብ አስቆማለሁ ማለት በይፋ ተናግረዋል። ጦርነቱ በድርድር እንዲቋጭ አድርጋለሁ የሚሉት ዶናልድ ትራምፕ ስልጣን ከመያዛቸው በፊት ጉዳዩ የሚመራ ቡድን አቋቁመዋል። ታዲያ ትራምፕ የቀድሞውን የአሜሪካ ጦር ጀነራል ኬዝ ኮይሎግን የዩክሬን ሰላም ቡድንን እንዲመሩላቸውም ሹሟቸዋል። ቡድኑ ትራምፕ ወደ ስልጣን ከመምጣታቸው በፊት ወደ ኪየቭ እና ሞስኮ አቅንቶ ከሁለቱ ሀገራት መሪዎች ጋር ውይይት እንደሚያደርግ መናገሩ አይዘነጋም። ታዲያ ባይደን ከስልጣናቸው ከመነሳታቸው በፊት አዲስ በጀት አጽድቀዋል። የሶማሊያ የሰላም አስከባሪ ጉዳይ አሁንም አነጋጋሪነቱ ቀጥሏል። በአዲስ ኃይል ይተካል የተባለው የሶማሊያ ኃይልን ለመተካትና ሰላም ለማስከበር ከሚሰማሩ ሀገራት መካከል ቡሩንዲ ከሶማሊያ ጋር በአሁኑ ሰዓት ዲፕሎማሲያዊ ወቀሳ ውስጥ ገብታለች። ቡሩንዲ በሶማሊያ በአዲስ ተልዕኮ ከሚሰማራ የሰላም ማስከባሪ ጦር መውጣቷንም በይፋ አስታውቃለች። ይህ በእንዲህ እንዳለ የሶማሊያው ፕሬዚዳንት የሶማሌላንድ ሉዓላዊ የአየር ክልልን አላከበሩም መባሉ ከኢትዮጵያ ጋር ተያይዟል። በሶማሊያ አዲስ ተልዕኮ ተሰጥቶት ከቀናት በኋላ ስራ የሚጀምረው የሰላም አስከባሪ ጦር ከሚያዋጡ ሀገራት መካከል መሆኗ ተገልጾ የነበረው ቡሩንዲ ጦሯን እንደማታዋጣ በይፋ አስታውቃለች። ሀገሪቱ እዚህ ውሳኔ ላይ የደረሰችው በሶማሊያ ለቀጣዩ ተልዕኮ በምታሰማራቸው ወታደሮች ብዛት ላይ አለመግባባት መፍጠሩን ተከትሎ ነው። ቡሩንዲ ለተልዕኮ 2000 ወታደሮች ለማዋጣት ብትፈልግም ሶማሊያ ለቡሩንዲ የፈቀደችላት የወታደር ብዛት ግን 1041 ብቻ መሆኑ ተነግሯል። ቡሩንዲ በሶማሊያ ሰላም ማስከበር ሂደት ከፍተኛ አስተዋጽኦ ካደረጉ ሀገራት መካከል አንዷ እንደመሆኗ ከተተኪው የአፍሪካ ህብረት ተልዕኮ መልቀቋ ተልዕኮውን በብቃት መወጣት ላይ ተጽዕኖ እንደሚያሳድር ይፋ ሆኗል። ሶማሊያ ውስጥ ከአልሸባብ ጋር በምናደርገው ጦርነት ከፍተኛ መስዋዕትነት የከፈልን ቢሆንም ከሶማሊያ ባለስልጣናት በኩል ክህደትና ውለታ ቢስነት ታዝበናል። ጉዳዩን በተመለከተ አንድ የቡሩንዲ ባለስልጣን አስተያየታቸውን እንደሰጡ ቺፕት ሪፖርት ጋዜጣ በዚህ መልኩ ይፋ አድርጎታል። በተጨማሪም በሶማሊያ በኩል እንድናሰማራ የተጠየቅነው አነስተኛ ወታደር ቁጥር የአሰራር ደህንነታችን አደጋ ላይ ይጥላል ማለታቸውን ዘገባው በይፋ አስቀምጠዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከቀናት በፊት ታህሳስ 18 ቀን 2017 ዓ.ም ባካሄደው ስብሰባ በሶማሊያ በሰላም ማስከበር ተግባር ተሰማርተው በቆየው አትሚስ አተካክር ውሳኔ ላይ ውሳኔ ማሳለፉ ይታወሳል። አትሚስን በመተካት ልዩ ተልዕኮ ተሰጥቶ ስለሚሰፍረው የሰላም አስከባሪ ጦር ይሁንታ መስጠቱን የቆይታ ጊዜውም ለ12 ወራት ብቻ እንዲሆን ይፋ አድርጎ ነበረ። ይህ በእንዲህ እንዳለ ታዲያ ጉዳዮችን ለማስፈጸምና ዲፕሎማሲያዊ ስራዎችን ለመስራት እየተንቀሳቀሱ የሚገኙት የሶማሊያው ፕሬዚዳንት ከጅቡቲ መልስ በኢትዮጵያ ጉዳይና በሶማሌላንድ ጉዳይ ንትርክ ገጥሟቸዋል። እኒህ የሶማሊያው ፕሬዚዳንት ከጅቡቲ ወደ ሀገራቸው ሲመለሱ የኢትዮጵያን አየር ክልል ላለመጠቀም ወይም ለመሸሽ በሶማሌላንድ በኩል በማለፋቸው ሶማሌላንድ የአየር ክልል ተጥሷል ማለት ለዓለም ክስ አሰምታለች። የሶማሊያው ፕሬዚዳንት ሶማሌላንድ ሉዓላዊ አየር ክልል ያለ ፈቃድ ጥሰው በመግባት ዓለም አቀፍ ደንቦችና የሶማሌላንድ የግዛት መብቶችን በመጣስ እየተካሰሱ ይገኛሉ። ፎከር 75 YK BX በሚል ስም የተመዘገበና በኬንያ አየር መንገድ ስካይዋርድ ኤክስፕረስ የሚተዳደረው አውሮፕላኑ ከ3 ሰዓት በፊት የሶማሌላንድን የአየር ክልል አልፎ ወደ ሞቃዲሾ ሲመለስ የኢትዮጵያን ግዛት በመሸሽ ላይ ይገኛል ተብሎ ጠዋት ላይ ነበረ መረጃ ያወጣው። ሶማሌላንዳውያን ታዲያ ይህ ያልተፈቀደ ወረራ አፋጣኝ እርምጃ ይጠይቃል። አየር መንገዱ ይህንን ጥሰት በማቀላጠፍ ቅጣት ሊጣልበት ይገባል። ወደፊትም የሶማሊያ ባለስልጣናት የሶማሌላንድ የአየር ክልልን እንዳይጠቀሙ ሙሉ በሙሉ መታገድ አለባቸው። የሶማሌላንድ አየር ክልል ሉዓላዊ ነው እና ማንኛውም ያልተፈቀደ አጠቃቀም የራስ ገዝ ግዛቷን እና አስተዳደር የሚነካ ነው ሲሉ ቅሬታቸውን እያቀረቡ ይገኛሉ። ታዲያ የሶማሊያው ፕሬዚዳንት የሶማሊያን ራስ ገዝነት የማያከብሩ መሆናቸው ግን የሚታወቅ ነው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።